ተከራክተህ አሸንፈህ ስም እናዘዋውራለን ማለት ነው። ለበደልኩ ነገር ሁሉ ባይሆን በዚህ ልካስ።
አንተ እኔ ምንም አልበደልከኝም ሞገስ።
እኔ ቆሜ እየሄድኩም ቤቱ አይሸጥም። ሞገስም ደግሞ ገዛዋለሁ የሚል ከሆነ ምን እንደሚደርስበት አሳየዋለሁ።
ምሳሌ።
አንቺን እዚህ አስቀምጠው እየተጫወቱብሽ ነው።
ዛሬ የደስታ ቀን ነው።
በአንተ ምክንያት ደግሞ እሺ ደስታ
እና በቃ ወደ ባንክ አይደል?
እነሱን በማይቆረጥ ሰንሰለት በአራት ዙር ነው ያሰርኳቸው። ምንም አያመጡ።
ቤቱን ገዝቶታል።
ከዚህ በኋላ የምትመኘው ቤት የኔ ነው። አታደርጊው፣ አታደርጊው።
የማይረባ
ምን ያለሽ?
ያድርገው ብቻ ያድርገውና እንታያለን። እኔ ማህሌት አይደለም።
ማህሌት ተረጋጊ።
ምንድን ነው ብሩክ? ምንድን ነው የተላከልህ?
ያቺ አውሬ ናት።
ማህሌት?
አዎ፣ ቴሌግራም ግባና የላኩልን ፎቶ ይኸው ነው የምትለኝ።
ሞገሴ ጥሩ ሰው ሆኖ ቤቱን ባትፈርምልኝም ችግር የለውም መጀመሪያ ብሩን ልስጥህ ብሎ ተስማምተው ነበር። በዚህ መሀል እያለ ቤቱ ከዚህ በኋላ የምትፎክሪበት ቤት የኔ ነው ስላላት እሷ ፎቶውን እበትነዋለሁ ለብሩኬ ስሰጠው የዛኔ ፊት ለፊት ትጋፈጠዋለህ በማለት። ሰላም ጤና ይስጥልኝ አድማጭ ተመልካቾች የቻናል ቤተሰቦች እንደምናላችሁልኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት ጠይኳል። ክፍል 37 ላይ መሀሊት ብሩኬን በጥፊ ያቃጥለዋለች። ልጅቷ አይታ ስለነበረ ክፉኛ ተሰምቷታል። እሱ እሷን በሚያባብልበት ጊዜ የእንጀራ እናቷን እየተመለከተች ነበር። መሀሊትም ምን አፍጠሽ ታየኛለች ትላለች። በዚህ መሃል አባትየው ለአንቺ ብዬ ነው አንቺን ለማሳከም ስል ብዙ ነገሮችን አሳልፌያለሁ። አሁን አንቺን አሳክሜ ስድኝልኝ ወደ ራሴ እመለሳለሁ። የዛኔ ጀግናውን አባት ታይዋለሽ በማለት ያስረዳታል። ብሩኬም ክፉኛ ተናደደና ልጅቷን አትናገሪያት፣ ያንቺ ህይወት ያለ በምሳሌ እጅ ነው። ስለዚህ ምንም ነገር አትናገሪብኝ ልጄን ይላል። ቅድስትም እጁን ሊያነሳባት ሲል በፍጹም ጋሼ እንደሷ አታድርግ፣ ምሳሌን አስባት በማለት እጁን እንዳያነሳ ከልክለዋለች። በሽጉጥ መታኸኝም ዝም ብያለሁ፣ ከዚህ በኋላ ዝም ምልህ እንዳይመስልህ በማለት በ confidence ምሳሌ አባቷ በጥፊ ስለተመታባት ክፉኛ ደብሯታል። እሱም እባክሽ ልጄ አይደብርሽ፣ አታልቅሽ፣ እኔ ስለተመታሁ ማልቀስ የለብሽም ላንቺ ብዬ ነው ቢላትም በፍጹም አባዬ ብታሰርስ ማን ይንከባከብሻል? እንደባለፈው ከታሰርሁ እኮ አንቺን የሚያሳክምሽ ሰው የለም፣ ለዛ ነው ትዕግስት የኖረኝ ቢላትም አባዬ በጥፊ ከምትመታ ብትታሰር ይሻለኛል ብላ ትደመድማ። ቅድስት ሽንኩርቷን እየከታተፈች ዝግጅት ላይ ነበረችና በድንገት ዳጣ ትመጣለች። ቅመሟ ብላ ከጠራቻት በኋላ እንዴት ነሽ ደህና ነሽ ወይ ብላ ሰላምታ ጀምራም ፈዋ ነገር የለሽም ትላታለች። ፈዋ ምንድነው እስኪ በአማርኛ ንገሪኝ ስትላትም የሚበላ ነገር ፈልጌ ነበር። ቅድስትም ቆጫ ብላ የደረሰ ነገርስ የለም ስትላትም ምን ሆነሽ ነው ከንፈርሽን ዘርግተሻል የተፈጠረ ነገር አለ ወይ ብላም ጠይቃታለች። በዚህ መሀል እያሉ ጋሸና መሀሌት እኮ ተጣሉ። ራሷን ባቴስታ ልበላት ወይ የት ነው ያለች ስትል እንደሱማ ቢሆን ይሆን ነበረ ግን አይሆንም በማለት መልስ ሰጣታለች። ዳጣም ቅድስት ቆንጅዬ መሆኗን አይታ እንዴት ነው ብሩኬ ግን ተተናኩሶሽ አያውቅም በሚል በራሷ ቋንቋ ትነግራታለች። ይህ ደግሞ ምን ማለት ነው ብሩኬ እንደዚህ አይነት ነገር የለውም ስትላትም ለምን አንቺ ከዛ ዳጣም ቅድስት ፍቅር እንዳለባት በደንብ check አርጋለችና አሁን ለምን ከዛች ከመሀሊት ወስደሽ ራስሽ ጋማ አትዩም እሱንም አትገላግዩም በማለት ማሳሰቢያም ሰጣለች። ካሮቷን ይዛ ከወጣች በኋላ ቅድስትም በመገረም ጋማ በይዋለች በማለት ፈገግም ብላ የውስጧን ስለነገረቻት ደስ ሞገስና ብሩኬ ተገናኝተው ስላለው ነገር ያወራሉ። አሁን ላይ አቅቶኛል ይላል ብሩኬ። ብዙ አስቦ አንሰላስሎ ወጥቶ ወርዶ ከጨረሰ በኋላ አቃተኝ ብሎ እንደ ጓደኛ ያማክረዋል። ጓደኛውም በፍርሃት ውስጥ ሆኖ እንግዲህ የቻልነው እናድርግና ሌላውን ፈጣሪ ይሞላዋል በማለት ያበረታተዋል። ሞገስም አፈፍ አድርጎ አሁን የምናደርገው ይህን ነው። ይህን ስናደርግ ግን የሚመጡብን ብዙ አስቸጋሪ ነገሮች አሉ። ስለዚህ መሀሌት መኪናና ቤቱን ስገዛ ልታሳስርህም ትችላለች፣ በዛ ላይም ደግሞ የያዘችብኝን ፋይል ችግር ይፈጠራል በማለት ነግሮት ነበረ። ምሳሌ እንዳትታከም የሚያደርግ ከሌለ ሌላ ምን ችግር አለ በማለትም ብሩኬ ተከራክሮ ሞገስም የሚደርስባቸውን ችግር አንድ ባንድ ካስረዳው በኋላ ለምንድን ነው ግን መጥፎ ሚስት የሆነችብኝ? እኔ ጥሩ ባል ስለሆንሁላት ነው በማለት ብዙ ነገርም ብሏል።
አንተ ጥሩ ባል ብትሆንም እሷ ጥሩ ሚስት ልትሆንልህ አልቻለችም። ይህን ደግሞ ካንተ በፊትም እኔ ያውቃለሁ በማለት ያስረዳዋል። ብቻ ግን ከብዙ ጭንቀቶች በኋላ አሁን ምኔ ብሩ ልስጥህና በኋላ ተከራክረህ ስታሸንፍ በስሜ ይዛወራል በማለት ተስማምተዋል። ብሩኬም ስላለው ነገር ግራ ገብቶት ወንድሜ አመሰግናለሁ እንዳልልህም ቃል ያንስብሃል፣ ቃሉን ማሳነስ ነው የሚሆንብኝ፣ ብቻ እግዚአብሔር ውለታህን ይክፈል በማለት አመስግኖታል። ሞገሴም ችግር የለውም አንተ አሳክመ ስትመለስ በስሜ ታዛውርልኛለህ፣ አሁን ብሩን ባንክ ሂደን አዟዙርልሃለሁ በማለት surprise ም አድርጎታል። ብሩኬ ሁሉን ከቻለባት ልጁ ከምሳሌ ጋር ጊዜ እያሳለፈ ይገኛል። በዚህ መሃል እያሉ ምን ልጋብዝሽ ብሎም ጥያቄ ጠይቋል። እሷም ምንም ነገር አልፈልግም ትላለች። የምትፈልጊው ነገር ምንድን ነው ስትባልም አሁን ስለ እናቴ እንድትነግረኝ እፈልጋለሁ የሚል መረር ያለ ጥያቄ ይጠየቃል። እሱም በስጨት ብሎ ስለ እናትሽ አትጠይቂም ብዬ አልነገርኩሽም ሲላትም እምብዬው ንገረኝ ትለዋለች። እናትሽ መልካም ጸባይ ያላትና ቆንጅዬ ነበረች በማለት ይነግራታል። እሺ ስሜንስ ማን ነው የምትለኝ ስትለውም ስም ሳታወጣልሽ ነው የሄደችው። እሷም በተከታታይ የት ነው መቼ ነው የሚሄደው ትላለች። ብሩኬ ሞት ያለች መስሎት ድንግጥ ብሎ የት ነው የምትሄጂው ይላታል። እሷም ወደ ውጭ ሀገር ሂጄ መቼ ነው የምታከም የሚል ጥያቄ ጠይቀዋለች። በቅርቡ ትሄጃለሽ እኔም አብሬሽ እሄዳለሁ ሲላትም ለቅድስት ልብስ እንገዛላታለን፣ አዎ እንገዛላታለን ካለ በኋላ ግን እኮ ልኳን አናውቀውም ሲልም እኔ ለካላታለሁ እንገዛላታለን። በዚህ ሁኔታ ላይ ያሉ አባዬ ትንሽ ልሩጥ ስትለውም ልጄ ያምሻል ዶክተሩ እኮ አትሩጭ ስላለሽ መሮጥ የለብሽም ቢላትም እምብዬው ሮጣለሁ ብላ በትንሽ ሩጭ ይላታል። ትንሽ እንደሮጠች አዙሮ ጣላት። ብሩኬም ደንግጦ አፋፍሶ ወደ መኪና ይዟት ሞገሴ ኤፍራታን ካፌ ቀጥሯታል። አሁን ምን ብለህ ነው የጠራኸኝ ስትለውም እንደ በፊቱ እንተኛ ብዬ ሳይሆን ለቁም ነገር ፈልጌሽ ነው ብሎ እያወራትም ነው። እሷም በብሩኬ ጉዳይ እንደፈለጋት ስላወቀች ከእጇ ላይ ምንም አይነት ፋይል የለም ትላለች። እርግጠኛ ነሽ ልመንሽ ሲላትም ካመንኸኝ እመንኸኝ ካላመንኸኝ ለምን ትጠይቀኛለህ በማለት አምባጓሮን ፈጥራለች። በዚህ መሃል እያሉ አሁን ቴሌግራም ላይ ነበረ ብሩኬ አጥፍቶባታል። ስለዚህ ከእጇ ላይ ምንም አይነት ፋይል የለም ብላ ትደመድማለች። እሱም ተጠራጥሯታልና ልመንሽ እያለ በተደጋጋሚ ቢነግራትም ካመንኸኝ እመነኝ ያለዛ አትጠይቀኝ ብላ በአራት ነጥብ ትነግረዋለች። ሞገሴም በእነሱ እርግጠኛ ስለሆነ አምኗታልና በልበቃ ብሩን አስገባልኝ ስትለውም በይበቃ አስገባልሻለሁ ይላል። በዚህ መሃል እያሉ እንዴት ነው ነገሩ ስትልም አዎ ቤቱን ገዝቼዋለሁ በማለት ያበስራታል። እሷም ግራ ገብቷት ራስህን አደጋ ላይ እየጣልህ ነው በማለትም በማስጠንቀቂያ ትነግረዋለች። ከዚህ በኋላ ማህሌት ምንም አታመጣም እያለ እየተዘባበተም ነበር። ሁለቱ ሚስጥርና እንደሆኑ አላወቀም። ስለዚህ አሪፍ መረጃ ይዛ ወደ ማህሌት እየሄደች ትገኛለች። ውድና ክቡር የሆናችሁ የቻናሌ ቤተሰቦች አብራችሁ ስለነበራችሁ ከልብ እያመሰገንሁኝ ነገ በተመሳሳይ ሰዓት እስከምንገናኝ ደህና ደሩልኝ።